ጀምሮ።
ናችሁ? ደህና ናችሁ?
What's good?
አሁን እኔና አብሪኮ ቪዲዮ እየሰራ እንገኛለን። እና ዛሬ የ Italian food I think የምንሞክረው።
Yeah, we're trying የ Italian food ነው ዛሬ የምንሞክረው ከዚች ልጅ ጋር። የሚገርማችሁ ነገር guys፣ አንኮና ውስጥ ማንም ሰው የለም። Like ሀበሾች እንዳለ ሄደዋል፣ ለስራ ምናምን ሄደዋል ና
እኔ ብቻ ነኝ ያለሁት።
እሷ ብቻ ነው ያለችው። ይኸውላችሁ እኔና እሷ ብቻ ነን ስራ ፈት። እስቀልድ ነው። እሷ actually እዚህ ስለምትሰራ እዚህ ነው stay የምታደርገው። ሌሎቹ ጓደኞቻችን ግን ሄደዋል ለስራ ምናምን። So ዛሬ እንግዲህ ከዚች ጉብል ጋር ነው ምግብ የምንሞክረው። So ምግብ ብቻዬን ከምሞክር ከሰው ጋር ብሞክር ይሻላል ብዬ ነው ከዚች ልጅ ጋር፣ ከሀገሬ ልጅ ጋር። ከየት? Where are you from?
ኢትዮጵያ።
ኢትዮጵያ። እንግዲህ ከተማችንን ለማታውቋት guys፣ ከተማችን እቺን ትመስላለች። አንኮና ትባላለች። የኔና የሄርሜላ ሀገር። ሄርሜላ በፊት እንዴት ነው፣ ሞክረሽ ታውቂያለሽ? የጣሊያን food ምናምን?
Yes፣ ሞክሬ አውቃለሁ።
ተመችቶሻል? ምን አይነት ጥያቄ ነው? ሞክረሽ obviously ታውቂያለሽ። Literally አንድ አመት ቆይተናል እዚህ ሀገር እና መጠየቅ የራሱ በጣም lame ነው። ተመችቶሻል?
ያው የ sea fish የሆነ ምግብ ሞክሬ ነበር፣ አልተመቸኝም።
Seafood አልተመቸሽም? በዚህኛው need እንትንስ ፒዛ ምናምን ነገር?
Of course.
Lasagna, pizza, pasta?
አንደኛ ነው።
You like it?
Yes። ጠቆር ያለው አይደለ? ከረዥም ሰዓት አልተያየንም ነበር።
Yeah, ትንሽ tan አድርገሻል actually, yeah.
ጀርባዬን ምናምን በጣም አልቋል።
Yeah, እሷ ደግሞ በጣም beach ምናምን ትሄዳለች በጣም እና በደንብ tan አድርጋለች እንደምታዩ። Hi, what's good, what's good, what's good? Rate አድርጓት እቺ ልጅ guys፣ ከ10 ስንት ታላችሁ? So guys፣ አሁን ሬስቶራንቱን አግኝተናል። ምግብ እየመረጥን ነው። So apparently በጣም ጣሊያንኛ ነው በጣም፣ there is lot of list, so like አንዱን መርጠን ነው የምንበላው ማለት ነው። So okay, በስልካችን የመረጥን ነበረ። ሜኑ መጥቶልናል። So ከ menu ነው የምንመርጠው ማለት ነው። ጣሊያንኛ ነው guys፣ በጣም everything ጣሊያንኛ። ጣሊያንኛ ካለመዳችሁ ይበቅል። እና ደግሞ በድጋሚ guys ለ sound quality ለሚፈጠረው ጉድለት አሁንም ይቅርታ ጠይቃለሁ። በእርግጠኝነት next video ከ next video ቀጥሎ ይስተካከላል። Okay, so what do you want? ፓስታ ነገር ነው።
እና ፒዛ።
ፓስታ ፒዛ ነገር ነው እና አንድ ናፖሊ ምዘዝ፣ እኔ ልምረጥ ዝም ብዬ ብቻ። የናፖሊ እና ከፓስታ ደግሞ የምናደርገው መሰለሽ with ice cream. Let's try this with let's bacio. Bacio means kiss ነው በጣሊያንኛ። So definitely አሪፍ ነገር ነው ያለው። እና እስቲ do you think ምግብ አሪፍ የሚሆን ይመስልሻል?
Hopefully ይመስለኛል። ሲታይ የሌሎችን ሳይ ቆንጆ ነው፣ ያምራል። ሲታይ ያጓጓል።
ያጓጓላ። ጓጉተሻል?
ጓጉቻለሁ።
ነግሬያቸዋለሁ። በላተኛች ትክክለኛ review ነው የምንሰጠው። ካልተመቸን አልተመቸንም፣ ከተመቸን ተመቸን። ከ10 rate እናደርገዋለን። በስቲ ሳክስ ምናምን አሪፍ ነው ምናምን ብለን አናለባበስም። አሪፍ ከሆነ አሪፍ ነው፣ አሪፍ ካልሆነ ደግሞ አሪፍ አይደለም። Straight forward የሆነ ቀጥተኛ review ነው የምንሰጠው አይደለ?
ትክክለኛ።
Buonasera.
Buonasera.
Buonasera ማለት እኮ ወይ ደግሞ good evening ወይ ደግሞ good night ማለት ነው። በጠራራ ፀሐይ buonasera ስል ተከትለኝ buonasera ትላለች። አንድ አመት የቆየን መሰለኝ።
Buona giornata.
Buona giornata። Buona giornata ማለት መልካም ቀን ማለት ነው። መልካም ውሎ ማለት ነው። So buona giornata.
Buona giornata.
By the way ጣሊያንኛ በጣም የለመድሽ መስሎኝ ነበረ።
ነው፣ አልለመድኩኝም። ትንሽ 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 ቃል ግን understand ማድረግ ለምጃለሁ። ሰው ሲያወራ like አንዳንድ word ኦችን ሰማው የተሰው አስጋገጣጥሚ understand አደርጋለሁ
That's nice, that's nice.
እንጂ ማውራት
Understand ማድረግ ከቻላችሁ by the way that's what matters. Like የግድ በጣም ቀልጣፋ መሆን የለባችሁም። የቅኔ ዘራፊ አይደላችሁም። So ፀሐይ ከኋላ ገባብን፣ exposure እንደዚህ ነገር እናድርገው። እንዴት ነው? I think ባንቺ በኩል መሆን አለበት። ፀሐይ ከኋላ እየገባ ስለሆነ ራቅ ነገር እናድርገው። So much better. ቦታ ልቀይርሽ ከፈለግሽ።
ደስ ይለኛል።
Guys, ለካሜራ quality እና ለእንትን ቦታ ቀይረናል። I think this so much better። Sound quality የተሻለ ነው ብለን እናስባለን። ካልሆነም ያው አርፋችሁ ታያላችሁ። Like እና comment፣ share፣ subscribe ማድረግ እንዳትረሱ። እንደዚህ አይነት መጨማለቅ አልወድም፣ ነገራችሁ አርጉ። ቢያንስ ማለት ነው 50 comment እጠብቃለሁ እዚህ ቪዲዮ። ከ50 በታች comment ካልገባ በቃ በጣም አዝናለሁ። እውነት ከ50 በታች comment አልፈልግም። Comment እንድታደርጉ። Guys, Aperol Spritz ኣችን መጥቷል። This is what they call aperitivo በጣሊያንኛ። Aperitivo means aperitif ወይም ደግሞ aperitif, I think aperitif is an appetizer, I'm not sure፣ እንዳይመስለኝ ከሆነ ማለት ነው። እና Aperol Spritz ነው ያለው ይሄኛው። ፒዛችን መጥቷል። ያኛው ምግብ ይምጣና አንድ ላይ በደንብ ከላይ በደንብ full review ሰጣቸዋለን። ከላይ ቀርጸ ነው ማለት ነው። ጸዴ review ሰጣ። Thank you. Okay guys, ምግባችን መጥቷል። አንድ ፓስታ እና አንድ ፒዛ ያዘናል። ጣሊያን ሀገር እንደመሆናችን መጠን አንድ ፓስታ እና አንድ ፒዛ ነው ያዘዝነው ማለት ነው። እንግዲህ ፓስታና ፒዛ ምን ምን ይላል ጣሊያን ውስጥ የሚለውን እንቀምሳለን ማለት ነው። Guys, ይሰማችኋላ ከኋላ ጫጫታው? I know፣ በጣም ነው bother የሚያደርገው። በቃ ማትሰሙት ቋንቋ ሲሆን bother ያደርጋል። I know, bear with us። በቃ ምንም ማድረግ አይቻልም። ሹካና ቢላችን አለ። አንዴ ከላይ review ልስጣችሁ፣ full review ልስጣችሁ። ይሄ በሷኛው side ያለው ናፖሊታና የሚባል ፒዛ ነው። እኔ personally ያን ያክል fan አይደለሁም፣ ግን for some reason አዝዣዋለሁ። ለምን እንደሆነ አላውቅም።
እንሞክረዋለን። የመጀመሪያ ነው።
እንሞክረዋለን። ይሄኛው ደግሞ እኔ ያዘዝኩት ፓስታ carbonara ነው guys። It's በጣም basic ፒዛ እዚህ ግን በጣም ብዙ ጊዜ famous ፓስታ ነው። Like ፓስታ ሲባል carbonara አብሮ ይጠራል ብዙ ጊዜ። So ለምን አንሞክረውም ብለን ቆርጠን ተነሳን ማለት ነው። ከማጋ?
ከሄርሜላ ጋር።
ከሄርሜላ ጋር። So አሁን genuine review እንሰጣቸዋለን። እና እዚህ ፓስታው ላይ የምታዩት እነዚህ by the way አሳዎች ናቸው። እነዚህ እንትኖች ትናንሾች ነገሮች እነዚህ አሳዎች ናቸው። እስቲ let's try, let's give it a shot። አሁን fancy ቦታ አይደለም ያለ ነው። So you don't have to like እንትን ማለት አይጠበቅብንም። ፈታ ብለን ነው የምንበላው። እና ደግሞ ልጅቷ ርቧታል guys፣ ርቧታል። አሁን በዚህ ሰዓት ላይ መልክ ማብዛት አያስፈልግም። ትንሽ ብትቆይ እኔ ነው የምትበላኝ guys። ምንም ማድረግ አይቻልም። Okay, so መጀመሪያ እሷ ትቀምሰዋለች። ከዛ review ን ካየው በኋላ እኔ ቀምሰውና ከዛ review ኣችንን እንትን ይላል። Okay guys፣ ይህን ይመስላል ፒዛው። ሾታ ማሳያቸው መጀመሪያ ዘው ተብሎ ይህን ይመስላል ፒዛው። አሁን እንቀምሰው። Okay. ጁጁ ያለው second bite, second bite. One more, one more, guys. Oh my God, ሙሉ አሳውን ነው የበላሁት guys፣ ሙሉ አሳውን። God damn. Take it, take a bite, take a bite. ምንም አይልም guys። Honestly speaking የአሳውን taste ከፒዛው ጋር ያለው ነገር አልተመቸኝም፣ ግን አይደለም አሳው በጣም ትንሽ ጨዋማ ነው።
Strong ነው አሳው።
በጣም dominate አድርገው ይወጣል። መጀመሪያ cheese ኡን ብቻ ነበር taste ያደረኩት። ከዛ የአሳው taste dominate ካደረገ በኋላ ትንሽ ረብሾኛል። So 6 ከ10 ነው ሰጠው ነኝ። ስንት ትሰጪዋለሽ?
እኔስ ይሄ አሳው part ወጥቶ ማርጋሪታ ፒዛ ቢሆን ኖሮ 10።
ከአሳው ጋር አጠቃላይ?
አሳው ጋር 7።
7 ከ10 ሰጥተዋለች። እኔ 6 ከ10 ሰጥቻለሁ።
ሰጥተናል።
Sette, sette. Okay, one more እንበላለን guys፣ one more። ለስሙ እሷ ነበረች የረባት፣ ግን እኔ ነኝ የጠለጥኩት ያለሁት guys።
አንድ slice አልጨረስኩም። ሁለተኛ ጀመረ።
ሁለተኛ ገብቻለሁ አባቴ። በጣም እንትን ነው ይሄ የአሳው part በጣም እየረበሸኝ ነው guys።
ይከብዳል።
So ጣሊያን መታችሁ ፒዛ ስታዙ ናፖሊታና እንዳታዙ፣ በቃ እንዳታዙ፣ በቃ ከኛ ተማሩ። አሁን ደግሞ ወደ ሁለተኛው ምግብ እንገባለን። ወደ ካርቦናራው፣ ፓስታ ካርቦናራው ነው የምንሞክረው። Are you ready? Hopefully ይሄኛው disappoint እንደማያደርገን ተስፋ አደርጋለሁ። Let's try it. Let's try it, guys. This is good. This is much better.
ከዚህኛው ይበልጣል።
Much, much better. This is nice.
Still ግን salt ጨው አለው።
ጨው ሞቅ ያደርጋሉ። ለምንድን ነው?
ያበዛሉ።
I mean እንደ ሀበሻ ጨው ሞቅ ሲል መውደድ ነበረብን፣ ግን ይሄኛው ትንሽ discomfort ይሰጣል። ሞቅ አደራረጉ ሞቅ ካለ ጥፊ ተናነስ። You like it?
Yeah.
አንድ one more bite እንስጥና ከ10 rate እንሰጠዋለን። 8 8, actually 8, yeah. 8 ከ10። Still not the best pasta፣ ግን ከናፖሊታኖ ፒዛ much, much better, guys, much በጣም ይሻላል። በጣም በጣም። ግን overall like አጠቃላይ እንደ Italian food የዛሬ አሁን የቀመስነው ከ10 ስንት ሰጪዋለሽ?
Still 7, 7።
አጠቃላይ total?
አጠቃላይ 7።
አጠቃላይ 7 ከ10። ያው I would give it 7 definitely average። ይሄኛውን 8፣ የቅድሙን 6፣ average 7 ማለት ነው። የዛሬው ምግብ 7 ከ10 ሰጥተነዋል ማለት ነው guys።
ማርጋሪታ ቢሆን more ደስ ይላል። በቃ እዚህ ጋር ያለውን fish ኡን ያልወደድነው።
Fish ኡ ነው እኔም bother ያደረገኝ፣ fish ኡ ነው ትንሽ የደበረኝ። ከዛ ውጭ ያለው it's good። ብቻ guys እንግዲህ ይህንን ይመስላል የዛሬው ምግብ review ኣችን። እኔ አርፌ ይሄን ብጠጣ ይሻለኛል guys። ሰካራም እንዳትሉኝ።
ኮካ ለጤና።
ኮካ እና እኔ ደግሞ መጣው ወንድ ልጅ ይኸውላችሁ፣ ወንድ ልጅ ይኸውላችሁ፣ ወንድ ልጅ ሆነ እሷ ኮካ ስታዝ አንተም ኮካ ካዘዝክ የምሬን ነው የምልህ ወንድነት ያጠራጥረኛል ምናምን ብዬ አልኮል ልጠጣ አልገፋፋም። ስቀልድ ነው፣ ለጨዋታ ነው። እና ወንድ ልጅ ሆኖ straw ማይጠቀም ምናምን የምትሉትን ሳይንስ ታቆማላችሁ። እጠቀማለሁ። ምንም ምንም ወንድ ልጅ straw ቢጠቀም ችግር አለ?
ለእኔ it's normal።
አይደለም?
ችግር የለውም።
አንዳንድ ሰዎች ምን ያሉ ወንድ ልጅ straw ሲጠቀም it's like
ግን በዚህ ሲሆን it's normal፣ ግን በጁስ ኢትዮጵያ ባለው
ኢትዮጵያ ባለው አያችሁ አይደል? ኢትዮጵያ ሲኖር ኢትዮጵያ ያለው straw ከሆነ ችግር ነው።
ኢትዮጵያችን ነጯ ረጅሟ በአቮካዶ ጁስ እሱ ያስቃል። ይሄ it's fancy black ነው፣ ደስ ይላል። Straw ደስ ይላል።
Straw ደስ ያ ሰው fancy straw ከሆነ ምጠጡ። የኢትዮጵያ ጁስ ቤት ያለው ቀጭኗ straw ከሆነች እሷን እንዳትመጡ ወንዶች ሰምታችኋል። በየጊዜው የሚመጣብን ህጎች በቃ የከረራ ነው፣ ከባድ ነው። እኔ ከምግቡ በላይ ይሄ የተመቸኝ guys። አንድ ልጨምር እችላለሁ፣ የምሬ ነው። ቪዲዮዬን አቁሜ በዚሁ አንድ ልትላለሁ ውስጥ ገብቼ ይባላል። እቺን ልጅ ተኝቻት ካሜራውን አጥፋልኝ እንደ ልቤ እንድበላ እያለች ነው።
አዎ ተሳቀብኩ። ይሄኔ እኮ ብዙ ነበር ምጎርሰው።
በቃ አልቻልኳትም። So guys ካሜራውን ላጥፋላትና ከዚህ live ከመበላት በፊት ካሜራውን ላጥፋላትና ተብላ ከዛ ወደ next step እንገባለን። Okay guys እንግዲህ በልተን ጨርሰናል። እንግዲህ የዛሬው ምግብ review ይህን ይመስል ነበረ። ተመችቶሻል?
ቆንጆ ነበር በጣም።
Did you enjoy?
Yes.
ለምታዩት enjoy አድርገዋለች። ስንት ሰጠሽ ወይ ምግቡ?
7።
7 ከ10።
ከ10 7, yeah.
7 ከ10፣ 7 ከ10 ሰጥተዋለች። እኔም እንደዛ 7 ከ10 ሰጥቼዋለሁ። ምንም አይልም። Next time ደግሞ ምን ምግብ review እንደምናደርግላችሁ comment ላይ አስቀምጡልን ማለት ነው።
Subscribe ማድረግ እንዳትረሱ፣ like ም share ም አርጉት። Day 4። Day 4 ነው።
ግን አንድ ነገር ይቀራል።
ምን ይቀራል?
Gelato.
Gelato, oh, ice cream.
Yes.
By the way, ጣሊያን በጣም ጣሊያን ውስጥ መታችሁ በጣም መቅመስ የሚኖርባችሁ ነገር ቢኖር is the gelato, like ice cream በጣም እንትን ማለት አለባችሁ፣ መብላት አለባችሁ። Ice cream በጣም like the most famous thing in Italy። ብዙ ሰው የሚያውቀው ፒዛ እና ፓስታ ብቻ ነው፣ ግን ice cream ም is the most used የሆነ። አሁን በቃ gelato በሄርሜላ ሀሳብ ሰጪነት እንሞክራለን።
እዛ ጋር አሪፍ gelato ቤት አለ። አንድ ላይ እንሞክራለን።
እንሞክራለን። Okay, we will try the gelato። አሁን gelato እንደ dessert እንደ ተጨማሪ እንትን ነው የምንሞክረው ማለት ነው። What's your favorite type of gelato?
ሁሉም። እኔ ስማችሁ ጥፍ በጣም ብዙ አይነት ነው ያለው እና እስኪ አንድ ላይ or ገብተን እኒና
ገብተን እና እንመርጣለን። እስቲ ምን እንደሚመቻት ልጅ እናያለን። እስቲ okay guys፣ እንግዲህ ቪዲዮአችን በ ice cream እንግዲህ ይኸውላችሁ ice cream ጋብዛኛለች። አንተ ብቻ ጋብዛኝ ለምን ብላ ይኸውላችሁ ice cream ጋብዛኛለች እና እንግዲህ በ ice cream ደልላኛለች እና so ice cream ኣችንን እየበላ ነው ወደ ቤታችን ሄዳለን ማለት ነው guys። እዚህ ጋር ነው የመለያያችን point የሚሆነው። እንግዲህ ከ food review ኣችን ቪዲዮ ይህን ይመስል ነበረ። I hope እንደተመቻችሁ። Day 4 of the 30 days challenge ይህን ይመስል ነበረ። ነገ በተመሳሳይ ሰዓት day 5ን ይዘን እንመጣለን። እንግዲህ tell them, don't underestimate the power of Abreko, the power of Abreko, the power of Abreko. Subscribe አድርጉ። ይመቻችሁ።
No,